ሰላም ሰላም ለእናንተ ይሁን ቅዱሳን የአባቴ ልጆች፣ እንዴት ሰነበታችሁ? ሁሉ ሰላም ነው? ጌታ ኢየሱስ ይባረክ። የተወደዳችሁ እግዚአብሔር የተባረክም። ትንሽ ደቂቃ አሳልፍ ያለው ማለት 30 ደቂቃ 2 ሰዓት ነበር መግባት የነበረብኝ። በጣም ይቅርታ። ክብር ለጌታ ይሁን። እስቲ በእግዚአብሔር ፊት እንደተለመደው አንድ መዝሙር እየዘመርን ዛሬ በመካከላችን ንጉሱ የታመነ፣ በቃሉ የታመነ፣ በስራው የታመነ እግዚአብሔር በመካከላችን ይገኛል። ዛሬ እግዚአብሔር ይናገረናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የበላይ ነው። እሱ ሁሌ የበላይ ነው። ኢየሱስ ያድናል። ስለዚህ የበላይ የሆነው ጌታ በመካከላችን፣ እንኳን ደህና መጣሽ በጽዬ፣ ደህና ነሽ ወይ? ጌታ ኢየሱስ ይባረክ። የበላይ የሆነው ጌታ በመካከላችን ይገኛል። አንድ መዝሙር ዘምረን ጥቂት ደቂቃ እየጸለይን እግዚአብሔር ፊት እስኪ ወንድም ጋሼ የሆነ፣ አባት የሆነ፣ ወዳጅ የሆነ ጌታ በመካከላችን ሁሌ አብሮን ያለ፣ ሰው ሲርቅ የማይርቀን፣ ሁኔታ ሲቀየር የማይቀየር ጌታ አለ። ባለንበት ሁኔታ አብሮን የሚሆን፣ ደግሞ የማይተወን፣ የሚራራልን ጌታ አለ። ስለዚህ እንዘምራለን፣ ጸልያለን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ወዳጅ ይርቃል። ሃሌሉያ። ሁኔታ ይርቃል። የማይርቅ ጌታ ግን አለ። የተወደዳችሁ እግዚአብሔር የተባረከ ይሁን። ሃሌሉያ። እስቲ ባርኩት ጌታን፣ አመስግኑት። በሁኔታው ላይ አመስግኑ። ዛሬ በተከበባችሁበት ነገር ላይ እኔና እናንተን በከበበ አታልፉም፣ አትወርሱም፣ አትሄዱም፣ አትራመዱም በሚለን በሚያስጨንቀን እንዘምራለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ጌታ ታማኝ ነው። ስፓጃንታላሃዶሳ ካዲያላ ቦራ ዤናማንታላቦ መልካም ጊዜ ይሰጠናል ጌታ። ሃሌሉያ። እግዚአብሔር የተባረከ ይሁን። ወንድም ጋሼ የሆነ ማን አለ ባጠገባችሁ ዛሬ? ከጌታ ውጪ ሁሌ አብሯችሁ የሚኖር፣ ሊመክራችሁ የሚችል ማን ነው? ስለ እናንተ የሚጨነቅ? ሃሌሉያ፣ ሃሌሉያ። ሃሌሉያ። አለ ጌታ። ሃሌሉያ። ጠባቂያችን፣ እረኛችን፣ የታመነ ጌታ አለ ኢየሱስ። ሃሌሉያ። ከባጠገባችን የማይርቅ ብርቱ ወዳጅ አለ፣ አለ እግዚአብሔር በሉ፣ አለ ጌታዬ። ሃሌሉያ። ሻንታላ ቦራ ሀባጋሳ ቱራ ላባዲያ ቦራ አለ እግዚአብሔር ልጅ ኢየሱስ አለ ዛሬ። ሃሌሉያ። ወንድም ጋሼ ነው፣ ጥላ ነው፣ እሱ ጋሻ ነው፣ መከታ ነው። ሃሌሉያ። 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 አዎ። ሃሌሉያ።
ጌታ አለ። ይህ ወዳጅ አለ። ሃሌሉያ። እንዲራራልን ስለኛ የሚያስብ።
አንተ እያለህ መቼ ይበርደኛል? ጸጋህን ስደርብ ይሞቀኛል። ሲርበኝ እግርህ ስር እወድቃለሁ፣ ፊትህን ሳይ ወዲያው እጠግባለሁ።
ሃሌሉያ።
አዝኜም በፊትህ እደፋለሁ፣ ቀና ስል በደስታ እሞላለሁ። ምን ልመልስልህ በዚህ ፈንታ? ስምህ ብሩክ ይሁን የኔ ጌታ።
አሜን። ሃሌሉያ።
ሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ።
ሃሌሉያ።
በቀልኝ ደመላሼ ስምህ
ያላያችሁትን የሚያይ፣ ስለ እናንተ የሚጠነቀቅ፣ ስለ እኔ የሚጠነቀቅ፣ ባላንጋራችንን ሁሌ በመቅጣት የታወቀ፣ ሃሌሉያ፣ ያጠመደብንን በመስበር የታወቀ ልዑል ጌታ፣ ቅዱስ ጌታ አለ ዛሬ በሁኔታው ላይ። ሃሌሉያ። እግዚአብሔር የተባረከ ይሁን። እንኳን ደህና መጣሽ ወይንዬ። ሃሌሉያ። ኢየሱስ ጌታ። ሃሌሉያ።
በድህነት ያንተን አግኝቻለሁ፣ አጽናናኸኝም ወደኸኛል፣ ከነግሳንግሴ አቅፈኸኛል።
ሃሌሉያ።
አሁንም በጸጋ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እንደው አልወጣም ካንተ ደጅ።
አሜን። ጥላችን አለ፣ ጋሻችን አለ፣ ወንድም ጋሻ አለ። ሃሌሉያ። ጌታ የታመነ ነው። ሃሌሉያ። ይሄ ጌታ ጊዜ የማይቀይረው ጌታ አለ። ማጃንታላ ቦሴ ክረዲያና ማሃዱራ ባዶስ። ሃሌሉያ፣ ሃሌሉያ። ጌታ አለ። የተወደዳችሁ ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። ሰይ፣ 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 ሰይ። ሃሌሉያ።
ለታናናሾች እረኛ፣
አለ፣ እረኛችን ታማኝ ነው።
የተራቡትን መጋቢ፣
አዎ፣ ለተራቡት ይደርሳል።
የተገፉትን ሰብሳቢ፣ ሁሉም አንተው ነህ ራስህ። ክብር ምስጋና ይድረስህ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣
አሜን። ማን ነው የሚቀርባችሁ? ለእናንተ ቅርብ ማን ነው? ከልብ ከስትንፋሳችሁ ይልቅ ቅርብ ማን ነው ዛሬ? ሃሌሉያ። ሰው ሲርቅ፣ ወዳጅ ሲርቅ የሚያጽናና ማን ነው? የታመነ ነፍሱን ስለ እኔ ስለ እናንተ ያኖረው ጌታ አለ። ሃሌሉያ። በሁኔታዎች ላይ የማይፈራ፣ ሁኔታዎችን አልፎ የሚናገር፣ ተራራ የማይዘው ጌታ፣ ባህር የማይዘው፣ ሃሌሉያ፣ ምን ይሆናል ብሎ የማይደነግጥ የታመነ ጌታ ከኔና ከእናንተ ጋር አለ። የተወደዳችሁ ሃሌሉያ፣ አምልኩት ይሄን ጌታ። ራሻታና ማሶን ቶሮሎሮሪ ቤዲጋን ታራላባራላባጋስ ኢራላባጋን ቶሮለቦ ሴክሬዲን ያላቦራ ላባጋስ ሼንታላቦራ ላባሃዱና ማጋራ ላቦራ ላባጋስ ሬፓና ማጋን ቶሮለቤዲጋን ቴሬሌቤዲያስ። እግዚአብሔር የተባረከ ይሁን። ሃሌሉያ። ጸልያለን። ኢየሱስ ክርስቶስ ጌታ ነው። ልዑል አምላክ እግዚአብሔር ሆይ እናመሰግንሃለን። በዘመን መካከል እግዚአብሔር ደንግጠህ ፈርተህ የማታቅ፣ ሁሌ ታማኝ የሆንክ፣ በስራ ግሩም የሆንክ፣ ብሩክና ኃያል የሆንክ ወዳጃችን፣ ረድኤታችን፣ አጋዣችን፣ አምላካችን አንተ አለህ። እናመሰግንሃለን። ምስጋና ላንተ ይሆን። ሁኔታን የማትፈራ የማትደነግጥ፣ ሃሌሉያ፣ አሳዳጊያችን፣ ስለኛ እድገት፣ ስለኛ ሁኔታ፣ ስለኛ ኑሮ፣ ስለኛ አስተሳሰብ፣ ስለኛ ሁለንተና የምታስብ የምትጨነቅልን የታመንክ ብሩክ እረኛ፣ ሃሌሉያ፣ መልካሙ እረኛ፣ መልካሙ መጋቢ ከኛ ጋር ስላለ እናመሰግንሃለን። ከነፍስ ይልቅ ስለ ነፍስ ነፍሳችንን የወደድክ፣ ልታድነን የመጣህ፣ ነፍስን ቤዛ አድርገህ የሰጠህን አንተ ፍቅርን በራስን በመስጠት የገለጥክ የአብ ልጅ ኢየሱስ ስምህ ብሩክ ይሁን። ወደህናል፣ አድነህናል፣ ቀድሰህናል፣ እናመሰግንሃለን። ያንተ አድርገህናል፣ እናመሰግንሃለን። በጠላቶቻችን ላይ እጅ ይዘምታል፣ እናመሰግንሃለን። በጠላቶቻችን ላይ ክንድህ ይሰለጥናል፣ እናመሰግንሃለን። ክብር ለስምህ ይሁን። ዛሬ በዚህ ቀን ጌታ ሆይ ቃልህን እንድትገልጽ፣ ቃልህን እንድትናገረን፣ የቃልህ ፍቺ እንዲያበራልን፣ ሕፃናትን ጠቢባን የሚያደርግ ጠቢቡን እግዚአብሔር ቃልህን ያንን ብሩህ የሆነውን የሰውን ልጆች የሚሰራውን የሌለውን ወደ መኖር የሚያመጣውን ካፍህ የወጣውን ቃል ጌታ ሆይ ዛሬ እንድትባርክልን፣ መስራት የሚችለውን በሁለት በኩል የተሳለውን ወዲህም ወዲያም መስራት የሚችለውን እግዚአብሔር ሆይ መቅረጽ የሚችለውን ቃልህን እንድትባርክልን፣ በመንፈስ እንድትገኝ፣ በጸሎት እንድትገኝ፣ በኢየሱስም ሕዝብን እንድትባርክ ለምንሃለሁ። ኤላዲያና ማሃዱላ ባራዲያስ መልካም ነህ፣ እናመሰግንሃለን። ጊዜውን ባርክልን። አንተ በመገኘት ደስ አሰኘን። ጠላቶቻችንን አድቅልን። የስውሩን ደባ እግዚአብሔር ሆይ ያጠመዱብንን ወጥመድ እየሰባበርክ እየመታ እግዚአብሔር ሆይ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በፈጠረ በእግዚአብሔር ስም ነው ተብሎ እንደተጻፈ ረድኤት እንድትሆንልን፣ አጋዥ እንድትሆንልን፣ የሕዝቤን እግዚአብሔር ወጥመድ እንድትበጣጥስ በኢየሱስ ስም ጸልያለሁ። እንድትገኝ እንለምንሃለን። ቃልህ በዚህ ይገኝ፣ መንፈስህ በዚህ ይገኝ። እናከብርሃለን። እየባረክ ለበረከት አድርገን። ክፉን ይታሰር። በ system ውስጥ የሚሰራውን የሰውን ልጆች የሚይዘውን እግዚአብሔር ቃልህን እንዳይሰሙ እግዚአብሔር ወደኋላ የሚይዘውን ክፉ በስምህ ስልጣን እንድትመታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ተገኝተህ እንድትባርከን ለአንተ ጊዜውንና ራሳችንን እንሰጥሃለን። መንፈስ ቅዱስ አስተምረን፣ መንፈስ ቅዱስ ተናገረን፣ መንፈስ ቅዱስ አስተምረን፣ ቅረጸን። ጌታ ሆይ ራሳችንን ለአንተ እንሰጥሃለን። ክብርና ሞገስ፣ ስግደትና እልልታ ለታረድከው በግ ለአንተ ይሁንልህ። ውዳሴ ለአንተ፣ እውቅና ለአንተ ይሁንልህ። ለበጉ ክብር ይሁን። መጽሐፍትን ለፈተው፣ ከነገድ ከቋንቋ ለዋጀን፣ ለአንዱ መንግስት፣ ለሕያው መንግስት፣ ለማይጠፋው ለዘላለም መንግስት ላጨን፣ ካህናት ላደረገን ለሱ ክብር ይሁንለት። ክብር፣ ምስጋና፣ ውዳሴና አምልኮ በጌታ በኢየሱስ ስም ላንተ ይሁን። ስለሰማን ተባረክ። እየባረክ ባርከን በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። የተወደዳችሁ እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል አንድ ስፍራ ላይ አነብና የእግዚአብሔርን ቃል እንካፈላለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ድምፁ እንዲሰማን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። የእግዚአብሔርን ቃል አንድ ስፍራ ላይ አነባለሁ። የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርም በዘፍጥረት 21 ላይ ያለ ቃል ነው ማነባው። እንደዚህ ይላል እግዚአብሔር ቃል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። የተወደዳችሁ እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ቃል አንድ ስፍራ ላይ አነባለሁ። በዘፍጥረት ምዕራፍ 21 ላይ ያለ ቃል አነባለሁ። በዚህ ቃል እግዚአብሔር ይናገረናል ዛሬ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይሰማል አይደል? ይሰማል። በዚህ ይሰማል፣ ይሰማል። ድምፅ እየተሰማ ከሆነ ድምፅ ጻፉልኝ። ይሰማል ድምፅ? ኢየሱስ ጌታ ነው። መሰማቱን እየተሰማ ከሆነ እንትን አድርጉልኝ፣ check አድርጉልኝ። ክብር ለጌታ ይሁን። ሃሌሉያ። ሰላም ላንቺ፣ ሰላም ቤዝዬ፣ እንኳን ደህና መጣሽ። እሺ፣ መሰማቱን check አድርጉልኝ። እሺ፣ ይሰማል። ቃሉን ላንብብና የእግዚአብሔርን ቃል እንካፈላለን። ክብር ለጌታ ይሁን። የእግዚአብሔር ቃል እንደዚህ ይላል።
በዘፍጥረት ምዕራፍ 21 ላይ ከቁጥር 1 ጀምሮ አነባለሁ። እግዚአብሔር እንደዚህ ብሎ ይናገራል። እግዚአብሔርም እንደተናገረው ሳራን አሰባት፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁን ይስሐቅን በተወለደለት ጊዜ የ100 ዓመት ዕድሜ ነበር። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆችን እንደምታጠባ ለአብርሃም ማን በነገረው? በእርጅናው ልጅ ወልጄለታለሁና አለች። ሕፃኑም አደገ፣ ጡት ከመጥባትም ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱን አጋርን ለአብርሃም የወለደችለትን ልጁን ሲስቅ አየችው። አብርሃምም ይችን ባሪያ ከልጇ ጋር ስደድ፣ የዚችን የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስም አለች። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃም አለው፣ ስለ ባሪያህ ስለ ብላቴናው አትዘን፣ ሳራ የምትልህን ቃል ሁሉ ስማ፣ በይስሐቅ ዘርህ ይጠራልና። ሃሌሉያ! እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር የተባረከ ይሁን። እንግዲህ ዛሬ የምንነጋገረው የተወደዳችሁ ስለ በጢሞቴዎስ መጽሐፍ ላይ ምዕራፍ 2፣ ሁለተኛው ጢሞቴዎስ መጽሐፍ ላይ ምን ብሎ ይናገራል? እንደዚህ ይላል። ሃሌሉያ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ላይ ማደግህ በነገር ሁሉ ይሁን ይገለጥ ይላል። ማደግህ በነገር ሁሉ ይገለጥ ይላል እና ዛሬ ስለ እድገት ነው የምንነጋገረው እና ይሄንን ክፍል መነሻ አድርጌ ነው የተነሳሁትና ስለ እድገት እንነጋገራለን። ክብር ለጌታ ይሁን። ማደግህ ይላል። እንግዲህ ስለ እድገት ስናወራ የተወደዳችሁ፣ ስለ እድገት ስንነጋገር እድገት በጣም አስፈላጊ ነገር ነው። ማደግህ በነገር ሁሉ ይላል፣ በነገር ሁሉ ይገለጥ ይላል። ማደግህ ሰው ካደገ የሚገለጥ ነው። እድገቱ ሰው ሁሉ ሊያየው የሚችል እድገት አለው ብሎ ጳውሎስ መንፈሳዊ ልጁ ለሆነው በጣም ለሚጠነቀቅለት ለጢሞቴዎስ ይነግረዋል። እና ከላይ የሚነግረው ነገሮች አሉ፣ የሚያሳስበው ነገር አለ። ሊያደርግ የተገባውን ነገር ይነግረዋል፣ የማያደርገውን ነገር ይነግረውና ማደግ ግን በነገር ሁሉ ይሁን ይላል። ስለዚህ የተወደዳችሁ እኛ እንደ እግዚአብሔር ሰራዊቶች በእግዚአብሔር ቤት ስንኖር እድገት የሚባል ነገር በሕይወታችን ውስጥ አለ። አብርሃምም በዚህ ክፍል ላይ ስናስብ መውለዱ ብቻ አይደለም አብርሃምን ያስደሰተው። እንግዲህ መንፈሳዊ ልጅ ለሆነው ለጢሞቴዎስ ማደግህ በነገር ሁሉ ይገለጥ ይለዋል። እንግዲህ ማደግ በሁለንተናዊ አይምሯዊ እድገት አለ፣ አካላዊ እድገት አለ፣ መንፈሳዊ እድገቶች አሉ። እና እነዚህ መንፈሳዊ አይምሯዊ እድገቶች አሉ። እንደገና ደግሞ መንፈሳዊ እድገት አለ። እንደገና ደግሞ አካላዊ እድገት አለ። ስለዚህ በነገር ሁሉ ይገለጥ ይለዋል። በነገር ሁሉ ነው የሚለው። ሰው ያደገ ከሆነ የማይገለጥ ነገር የለም። ማንም ሰው አይቶ ማደጋችንን ወይ አይምሯዊ ከሆነ በአስተሳሰባችን ገና ስንናገር ያውቀዋል። አሊያ ደግሞ አካላዊ ከሆነ ደግሞ ገና ሰዎች ሲያዩን ማደጋችን ይታወቃል። መንፈሳዊ እድገትም እግዚአብሔር ይለከዋል። እንደገና ደግሞ ዙሪያችን ያሉ ሰዎች የሚለኩት በየጊዜው ሚዛን ይኖራቸዋል እና ማደግ በነገር ሁሉ ይገለጥ ይላል። እዚህም ቤተሰብ መካከል ይሄ ይስሐቅ የሚባለው ልጅ በጣም በብዙ ዓመት ጥበቃ የመጣ ነው። እንግዲህ አብርሃም በብዙ ጥበቃ ልጁን ይስሐቅን ወልዷል። ግን ይስሐቅን መውለዱ ብቻውን አብርሃምን ደስ አላሰኘውም። ግን ምንድን ነው ደስታውን የገለጠበት ብላችሁ ስታስቡ አብርሃም ልጁን የገለጠበት ነገር አለ። እንግዲህ መጽሐፍ ቅዱስ ሲናገር እንደተናገረ ሳራን አሰባት። እግዚአብሔር እንደተናገረ ለሳራ ሳራን አሰባት፣ እግዚአብሔርም እንደተናገረው ለሳራ አደረገላት ይላል። ተናገረ፣ አደረገ። ግን አንድ ነገር ይጠበቃል። ቀጠለና ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት ይላል። መውለዱ ብቻውን ደስ አላሰኛቸውም። እድገት የሚባል ነገር ከነ አብርሃም ቤት ቀጥሎ የሚታሰብ ነገር ነው። መቼም አንድ ልጅ በሆድ ውስጥ ገና ሲዋደድ ወደ መኖር ከመምጣቱ በፊት አንድ ነገር ይታሰባል አይደለም? ገና ረቂቅ ከሆነበት ቀን ጀምሮ ልጁ ቀን እየጨመረ ሲሄድ፣ ዘመን እየቆጠረ ሲሄድ አንድ ነገር ትጠብቃላችሁ። ልጁ ማደጉን ገና ሳታዩት ሳይገለጥ እናንተ ዘንድ የሚታወቅ ነገር አለ። ማለት 2 ወር ሲሆነው፣ 3 ወር ሲሆነው እድገቱ ይታወቃል ማለት ነው። በእንቅስቃሴ ይታወቃል። በአካላዊ ማለት ሰውነት በመጨመር ይታወቃል። እንደገና ደግሞ የተለያየ ነገር በማድረግ ይታወቃል። ምንም ሕክምና ቦታ እንኳን ገና ሳትሄዱ፣ ሰዎች test ገና ሳያደርጉት ሳይነግሩን እኛ ዘንድ የሚታወቅ ነገር አለ። ስለዚህ ሳራ ጸነሰች ይላል። መጸነሷ ብቻ አይደለም እንግዲህ በውስጧ መኖሩ ታወቀ። ወለደች። ከወለደች በኋላስ ምንድን ነው የሆነው ሲባል አብርሃም እግዚአብሔር እንዳዘዘው ይላል ልጁ ገረዘው ይላል። አያችሁ፣ በጣም በእድገት መካከል እንደገና ደግሞ በልጅነት መካከል ላይ ባለበት፣ መቅረጽ ባለበት፣ ማስተካከል ባለበት እሱ የቁርፊ ስጋውን ነው የገረዘው። ግን እድገት ውስጥ ተገርዞ የሚያድግ ባህሪ አለና አብርሃም ልጁን ገረዘው ይላል። ከገረዘው በኋላ አንድ ነገር ነው የሆነው። በስምንተኛው ቀን ማለት አብርሃም ቁጥር 8 ላይ ሄዳችሁ ስታነቡ ምን ብሎ ይናገራል? እንደዚህ ይላል። ሕፃኑም አደገ፣ ጡት ከመጥባትም ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ ይላል። ይገርማል። እግዚአብሔር ማለት አባት ስለሆነ አብርሃም ልጁን በጣም ትልቅ ደስታ ያደረገው፣ ፌስታ ያደረገው፣ ሰዎችን ሁሉ የሰበሰበው ልጁ አድጎለት ጡት ከመጥባት የተቋረጠለት ነው። እግዚአብሔር የተባረከ ይሁን። ዛሬ በኢየሱስ ስም እግዚአብሔርን የሚያስደስት እድገት፣ እግዚአብሔርን አባት አባት መሆኑ የሚታይበት፣ ትልቅ ግብዣ የሚያደርግበት፣ ልጅ አደገ የሚልበት፣ እግዚአብሔር ደስ የሚሰኝበት የእድገት ኃይል በእናንተ ቤት፣ በእናንተ ሕይወት፣ በእናንተ ኑሮ በኢየሱስ ስም ይምጣ። አያችሁ፣ እድገት ያስፈልጋል ማለት ነው። አብርሃም ደስ አለው። ሃሌሉያ። ታውቃላችሁ፣ እግዚአብሔር እኛ ብዙ ጊዜ እግዚአብሔር እንዲህ እንዲያደርግልኝ ተስፋ ቃል ገብቶልኛል ብለን ነው የምናስበው። ግን እግዚአብሔር የሚጠብቀው ከኛ ምንድን ነው ስትሉ እድገት ይጠብቃል። አደራ ከመስጠቱ በፊት፣ ኃላፊነት ከመስጠቱ በፊት ምን ይጠይቃል ስትሉ እድገት የሚባል ነገር ይጠብቃል። የተወደዳችሁ፣ እግዚአብሔር አደራ እንዲሰጣችሁ እግዚአብሔር በታማኝነት ታውቃላችሁ፣ ያላደገ ሰው አደራ ቢሰጠው የተሰጠውን ነገር በሙላት አያደርስለትም። መልከ ቢስ ያደርገዋል፣ ቅርጸ ቢስ ያደርገዋል፣ ያበላሸዋል። ልጆቻችሁ ለልጃችሁ የሆነ ነገር ከአቅሙ በታች ብትሰጡት እንደሚያደርገው ማለት ነው። አንድ ቤት አስተዳድር ብላችሁ እንደማሰጡት ሁሉ ልጅ ካላደገ ኃላፊነት አትሰጡትም። ስለዚህ ኃላፊነትን እያለማመዳችሁት ነው የምትሄዱት። እድገቱን እየለካችሁት ነው የምትሄደው። እግዚአብሔር ብዙ ጊዜ እኛ የምንጸልየው መቼ ነው እግዚአብሔር ወደ እኔ የምትመጣው ብለን ነው የምንለው። እግዚአብሔር ደግሞ ልጄ ሆይ መቼ ነው አድገህ አድገሽ የማየው ብሎ ይናፍቃል። ዛሬ እግዚአብሔር ናፍቆት የእናንተና የኔ ማደግ ነው። እግዚአብሔር በማደግ በነገር ሁሉ በማደግ በነገር ሁሉ ሃሌሉያ፣ በመንፈሳዊ ነገር፣ በኢኮኖሚ፣ በተለያየ ነገር እግዚአብሔር የእድገትን ኃይል እናንተ ቤት ላይ እናንተ ህይወት ላይ በኢየሱስ ስም ያድርግ። ደስ የሚሰኝበት እድገት፣ የተጠበቀ የተከለለ እድገት እግዚአብሔር ያድርግላችሁ። ኢየሱስ ጌታ ነው። እና አብርሃም ትልቅ ግብዣ አደረገ ይላል። የተወደዳችሁ፣ አብርሃም ይስሐቅ ባደገበት ቀን ማለት ሕፃኑም አደገ ይልና ጡት ከመጥባት ተቋረጠ ይላል። ሃሌሉያ። ጡት መጥባትን ልጅን የምታቋርጡት እንዴት አድርጋችሁ ነው? ያላደገ ሰው ጡት ላይ ነው ማለት ይሄ ወተት ላይ፣ ይሄ ወተት መጋት ላይ፣ ጡት ላይ ምናምን የተጣበቀ ስለሆነ ለማስጣል እናቶች አይታችሁ ከሆነ ሬት ይቀቡታል፣ መራራ ነገር ይቀቡታል ጡታቸው ለማስጣል። ለምን? እንዲያድግ ስለሚፈልጉ፣ ሁለንተናዊ እድገት እንዲፈልጉ፣ አይምሮዊ እድገት እንዲያድግ፣ ልጁ አካላዊ እድገት እንዲያድግ ስለሚፈልጉ፣ ራሱን ወደ መቻል እንዲመጣ ስለሚፈልጉ ምን ያደርጉታል? ልጁን እንዲያድግላቸው ይፈልጋሉ። ስለዚህ አብርሃም በዚህ ቀን ትልቅ ግብዣ አደረገ ይላል። ጳውሎስም ስትመለከቱት ስለ ጢሞቴዎስ እድገት ይፈልጋል። ለምን? አደራ ሊሰጠው ስለፈለገ። ለምንድን ነው ጳውሎስ ጢሞቴዎስ እንዲያድግለት የፈለገው ስትሉ፣ እግዚአብሔር ማለት አደራ ሊሰጠው ምትኩ ስለሆነ አደራ ሊሰጠው ስለፈለገ እንዲያድግለት ፈልጓል። ክብር ለጌታ ይሁን። ተመልከቱ፣ በሌላም ስፍራ ላይ ስታዩ ስለ የእግዚአብሔር ቃል ሲናገር ምን ብሎ ይናገራል? በአንደኛ ሳሙኤል ምዕራፍ 3 ላይ ቁጥር 19 ጀምሮ ሲናገር ስለ ሳሙኤል ይናገራል። እንደውም እሱን ባነበው ደስ ይለኛል። ዛሬ የእድገትን መግቢያ ማደግ በነገር ሁሉ የሚለውን ትምህርት ተከታታይ የሚቀጥል ትምህርት ነው፣ ግን ዛሬ መግቢያውን ነው የምናየው እና እግዚአብሔር እድገታችን ይጠብቃል። ስጋዊ አባቶቻችን እድገታችን ይጠብቃሉ። መንፈሳዊ አባቶችም ደግሞ ትክክለኛ አባቶች የልጆቻቸውን የሚያሳድጉትን እግዚአብሔር አደራ የሰጣቸውን ሰው እንዲያድግ ስለሚፈልጉ እድገት የሚባል ነገር ወሳኝ ነገር ነው ማለት ነው። ስለዚህ ተመልከቱ፣ በአንደኛ ሳሙኤል ላይ፣ በአንደኛ ሳሙኤል እሱ ቃል ላንብበው። ክብር ለጌታ ይሁን። አንደኛ ሳሙኤል፣ ሃሌሉያ፣ እግዚአብሔር የተባረከ ይሁን። በአንደኛ ሳሙኤል ምዕራፍ 3 ላይ የእግዚአብሔር ቃል ምን ብሎ ይናገራል? እንደዚህ ብሎ ይናገራል። ሃሌሉያ፣ ታገሱኛላችሁ። ክብር ለጌታ ይሁን። ኢየሱስ ያድናል። በአንደኛ ሳሙኤል ላይ ምዕራፍ 3 ቁጥር 19 ጀምሮ ያለውን አነባለሁ። ክብር ለጌታ ይሁን። ምዕራፍ 3 ላይ ቁጥር 19 እንዲህ ይላል። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤል ድረስ ሳሙኤል ለእግዚአብሔር ነቢይ መሆኑን እንደሆነ ይሆን ዘንድ የታመነ እንደሆነ አወቁ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ተገለጠ፣ ይገለጥለት ነበር። የሳሙኤልም ቃል ለእስራኤል ሁሉ ይደርስ ነበር ይላል። ሃሌሉያ! እግዚአብሔር የተባረከ ይሁን። ተመልከቱ የተወደዳችሁ፣ አያችሁ፣ እግዚአብሔር በጣም አሁን እነ አብርሃም ቤት በጣም በናፍቆት የተጠበቀ ይስሐቅ ተወለደ። መወለዱ አይደለም፣ መወለዱ መጣ፣ እሰይ ጥሩ ነው መወለዱ። ግን ጨቅላ ሆኖ ቢቀመጥለት ባያድግ አብርሃምን ደስ አያሰኘው። ማደጉ አስደሰተውና ምን አደረገ? ትልቅ ግብዣ አደረገ። ጉረቤቱን ጠራ፣ ዘመዶቹን ጠራ። ልጄ አደገልኝ፣ አደራ ሊቀበል ነው፣ ልጄ ለትልቅ ሹመት ሊደርስልኝ ነው የምጠብቀው። ልጄ መወለዱ ብቻ ሳይሆን አድጎ እንዲረከበኝ ነው፣ ወራሽ ስለሆነ እንዲረከበኝ እፈልጋለሁ ብሎ ትልቅ ግብዣ አደረገ። የተወደዳችሁ፣ ጠራ፣ ዘመዶቹን ጠራ፣ አካባቢውን ጠራ፣ ማለት ግብዣ አደረገ ይላል። ጡት በጣለ ጊዜ ይላል። ሃሌሉያ! እግዚአብሔር የተባረከ ይሁን። ተመልከቱ፣ እግዚአብሔርም ደግሞ የናፈቀው ነገር ነበር። በየት? በሴሎ። በሴሎ የኤሊ ልጆች ነበሩ፣ ካህናት ነበሩ። በጣም ብዙ ነገር ይደረግ ነበር። ስርዓቱ ነበረ፣ ወጉ ነበር። ግን አንድ ነገር እግዚአብሔር ሰው እየፈለገ ነበር። እግዚአብሔር ዓይኑ ይዞር ነበር፣ ይናፍቅ ነበር። ከዚያ ሳሙኤል መጣለት። ሳሙኤልን ሐና ሰጠችው። ሐና የራሷን ጸሎት ይዛ ስትቀርብ፣ የኔ እያለች ስትቀርብ፣ እግዚአብሔር ደግሞ እኔም ጥያቄ አለኝ እያለ ይመጣ ነበር። እያንኳኳ እያንኳኳ፣ እሷም ስታንኳኳ፣ እሷም ስታለቅስ፣ እግዚአብሔርም ከላይ ሲያለቅስ አንድ ቀን ተገናኙ። ተገናኙና እሷም የእግዚአብሔርን ሐሳብ የሆነውን ሳሙኤልን ለእሱ ለመስጠት ኪዳን ገባች። እግዚአብሔርም ደግሞ ለእሷ ለማሰብ እሷን ለመባረክ ኪዳን ገባላት እና ወደ ቤቷ ሄዳ ሳሙኤልን ወለደች። ሳሙኤልም ባለችው በታማኝነት አምጥታ በእግዚአብሔር ፊት በኤሊ እጅ ሰጠችው፣ በሴሎ አስቀመጠችው። ከዚያስ ሳሙኤል ባለበት እግዚአብሔር ይገለጣል። የተወደዳችሁ፣ እግዚአብሔር መገለጥ ጀመረ። ታቦቱ የለም፣ ተማርኳል። ታቦቱን አስወስደውታል። ግን በዚያ ዘመን ታቦት በሌለበት፣ ኦሪምና ቱሚም በሌለበት፣ ካህን በሌለበት እግዚአብሔር ይገለጣል ተብሎ አይታሰብም። ግን እግዚአብሔር ጥበቃው እንባው ስለነበር፣ ናፍቆቱ ስለነበር እግዚአብሔር መጣ ወደ ሳሙኤል። ከዛ ሳሙኤል አደገ ይላል። አያችሁ፣ እግዚአብሔር ራሱ አደራ ለመስጠት ማለት ለእስራኤል መጽናኛ ምክንያት ለማድረግ ሳሙኤል እስኪያድግ ድረስ እግዚአብሔር ይጠብቅ ነበር ማለት ነው። ዛሬ በኢየሱስ ስም ሃሌሉያ፣ እግዚአብሔር በእናንተ ላይ የተናገረውን በኢየሱስ ክርስቶስ ስም በማደጋችሁ ዛሬ እግዚአብሔርን ደስ በማሰኘት እግዚአብሔር ነገራችሁን ያስረክባችሁ። እግዚአብሔር የገባላችሁን ተስፋ የምትረካከቡበት ዓመት ይሁንላችሁ። እግዚአብሔር የተባረከ ይሁን። ሁልጊዜ እኛ የምንጸልየው ጸሎት ቦታ ስንንበረከክ የምንጠይቀው ነገር አለን። ምን ብለን ነው የምንጠይቀው? እግዚአብሔር ሆይ መቼ ነው የምትመጣው ነው የምንለው። እግዚአብሔር ደግሞ አልሰማነውም እንጂ የሚለን ልጄ ሆይ መቼ ነው የምታድግልኝ? ልጄ ሆይ መቼ ነው የምትደርሽልኝ? ልጄ ሆይ መቼ ነው የምትደርስልኝ ይላል። ስለዚህ ሁለቱ ነገሮች መታረቅ አለባቸው። የተወደዳችሁ፣ ማደግ ሁለንተናዊ ነውና አካላዊ አለ። አንዳንዱ ሰው አይምሮ አድጓል። አንዳንዱ ሰው በመንፈሳዊ ነገር ያደገ ይመስላል። ግን ደግሞ መንፈሳዊ ነገሩን የሚያስተናግድበት አካላዊ እድገት የለውም። የእውቀት እድገት የለውም። እግዚአብሔር ደስ የሚያሰኝበት የሚሸከምበት እቃ የሚሆንበት አቅም የለውም። ስለዚህ መንፈሳዊ አቅሙን የሚሰጥበት የሚያፈስበት እቃ ማደግ አለበት። እንደሚገባ ብቁ ሆኖ መቅረብ አለበት። ሳሙኤል አደገ፣ እግዚአብሔርም መጣ ወደ ሴሎ። ሃሌሉያ። ወደ ሴሎ ሲመጣ ማስረከብ የፈለገው የጠፋውን ነገር መግለጥ ጀመረ እግዚአብሔር። ሃሌሉያ። የናፈቀውን ነገር ለእስራኤል ማድረስ የፈለገውን ነገር እግዚአብሔር ሊያደርስ ፈለገ። ሳሙኤል በባህሪው ማለት እግዚአብሔር አድርጎለት የነበረው ሳሙኤል ካህን ነበር። ሳሙኤል ነብይ ነበር። ሳሙኤል እግዚአብሔር በቀባው ፊት የሚሄድ ነበር። ታውቃላችሁ፣ ሳሙኤል እግዚአብሔርን የወከለ፣ እርቅ የሚያደርግ፣ እግዚአብሔርን ውክልና የሰጠው ነበር። ስለዚህ እግዚአብሔር ለሳሙኤል ምን አደረገ? ተገለጠለት ይላል። ሃሌሉያ፣ ክብር ለጌታ ይሁን። ተገለጠለት ለማ? ለሳሙኤል። ለምን? ስላደገ። እግዚአብሔር የተባረከ ይሁን። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር ይላል። አያችሁ፣ አብሮነቱ ቃሉን ያከብረዋል። ንግግሩ እግዚአብሔር የሚናገረውን ማደግ እንዳትጨምሩም እንዳትቀንሱም አሳዳጊውን እንድታውቁ ያደርጋችኋል። ለአሳዳጊው ታማኝ እንድትሆኑ ያደርጋችኋል። ክብር ለጌታ ይሁን። ለአሳዳጊው አደራ ለሰጣችሁ ታማኝ እንድትሆኑ ያደርጋችኋል። አንዳንድ ጊዜ አለማደግ ታማኝነትን ያሳጣናል። ታማኝነት የምናጣበት አንዱ አለማደጋችን ነው። ቅድም እንዳልኩት መንፈሳዊ አባቶች ማደጋችን እንደሚጠብቁት እግዚአብሔርም ከላይ ሆኖ ማደጋችን ይጠብቃል። ስናድግ ምንድን ነው የሚሰጠን? አደራውን ይሰጠናል። በእኛ አደርጋለሁ በእናንተ ፈጽማለሁ ያለውን ነገር በእናንተ ለመፈጸም በእኔ ለመፈጸም እግዚአብሔር እጁን ይዘረጋል ማለት ነው። እናንተ ውስጥ ተቀምጦ ተስፋ ይዘን የከረምነው ስላላደግን ነው። እግዚአብሔር ዛሬ የማደግን ሕግ በኢየሱስ ስም በእኔና በእናንተ ላይ ያድርግ። በጌታ በኢየሱስ ስም የእድገት ናፍቆት በሕይወታችን ይሁን። ሰዎች ሊያገለግሉ ይችላሉ። ስላገለገሉ አድገዋል ማለት አይደለም። የሆነ ፓርታቸው አድገዋል። አንዳንድ ሰው አይታችኋል። የምግብ እጥረት ያለባቸው ሰዎች የምግብ እጥረት ወይም ደግሞ የሆነ ነገር እጥረት ያለባቸው ሰዎች ወይ ሆዳቸው በጣም እንትን ያለ ነው፣ ወይ ደግሞ ጭንቅላታቸው በጣም ትልቅ ይሆናል፣ ወይ የሆነ ነገራቸው የሆነ ነገር ሆኗል፣ ወይ እግራቸው የሆነ ነገር ሆኗል። ስለዚህ ሁለንተናዊ ነው እድገት። ሃሌሉያ! እድገት ሁለንተናዊ ነው። ሁለንተናዊ ከሆነ ሙሉ ነው ማለት ነው። ሙሉ ነው፣ የምታፍሩበት አይሆንም ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የማያፍርበት እድገት በእናንተ ቤት ይገኝ። እግዚአብሔር የማያፍርበት፣ እግዚአብሔር ሰጥቶ የማይከስርበት፣ እግዚአብሔር አትርፋችሁ ወደ እሱ የምትሄዱበት፣ አትራፊ የምትሆኑበት፣ በተሰጣችሁ ነገር ደስ የምትሰኙበት የእግዚአብሔር ሁለንተናዊ እድገት፣ እግዚአብሔር የሚናፍቀው እድገት በእናንተና በእናንተ ዘመን ላይ፣ በእናንተና በእኔ ህይወት ላይ እግዚአብሔር ዛሬ በኢየሱስ ስም ያድርግ። የተወደዳችሁ፣ ማደግህ በነገር ሁሉ ይገለጣል። ሲያድግ ምንድን ነው የሚሆነው? መከራ ለመቋቋም አቅም ያገኛል። የትኛውንም ነገር ለማሸነፍ እድገት አቅም ያገኛል።
ማን ነው ጳውሎስ ለጢሞቴዎስ ያለውን ነገር ስትመለከቱ እሱን ነው የሚያሳየው። ሌላው ምንድን ነው የሚያደርገው ስትሉት በጣም ጠንካራ ነገር ይናገራል። ማደግ ለካ አብሮ የተዳበለ ነገር እንዲወገድ ያደርገዋል። ሃሌሉያ፣ እግዚአብሔር የተባረከ ይሁን። ምንድን ነው የሆነው? እና አብርሃም ቤት የተወለደው እስማኤል እንዲባረር የሆነው፣ አጋርና ልጇ እንዲወጡ የተደረጉት፣ ስጋዊነት እንዲወገድ የሆነው የእድገት ምልክት ነው። እግዚአብሔር የተባረከ ይሁን። ስናድግ የእድገት ምልክት አንዱ ስጋዊነት፣ የስጋ ውጤቶች፣ የስጋ ፍሬዎች ከህይወታችን ላይ እየተወገዱ ይሄዳሉ። እግዚአብሔር የተባረከ ይሁን። አያችሁ፣ አብርሃም ቤት ምን ነበር? ይስሐቅ አለ፣ እንደገና ደግሞ እስማኤል አለ። አያችሁ፣ እስማኤል በይስሐቅ ላይ ይስቃል። ግን ደግሞ ሳራ ደግሞ እግዚአብሔር ሳቅ አድርጎልኛል ብላ ልጁን ማን ብለዋለች? ይስሐቅ ብለዋለች። ሁለቱ የሚቃረኑ፣ ሁለቱ አብረው ሊሄዱ የማይችሉ ነገሮች ናቸው። መንፈሳዊና ስጋዊ ነገር ሁለቱ የሚቃወሙ ናቸው። አብርሃም ቤት ሁለቱ ነበሩ፣ ግን አንዱ እንዲወገድ የሆነው ዛሬም እግዚአብሔር ቤት ውስጥ ሁለቱ አሉ። ሁለቱም ነገሮች አሉ። ስጋዊ ፍሬ አለ፣ እንደገና ደግሞ መንፈሳዊ ነገር አለ። ግን የእድገት ልክ አንዱ እንዲወጣ ያደርገዋል። የትኛው ያልተገባው ስፍራ ያልሆነው እንዲባረር ይሆናል። ምን አለ? ማነው? እስማኤል መሳቅ ጀመረ፣ ሳራም አየች ይላል። ሃሌሉያ፣ እግዚአብሔር ይባረክ። እስማኤል እኮ እዛ ቤት አድጓል። እስማኤል እኮ ብዙ ዘመን ቆይቷል። እስማኤል እኮ አብርሃም ቤት በጣም ብዙ ጊዜ ቆይቷል። ለምንድን ነው ያን ጊዜ ማየት የጀመረችው? ሁለቱን እንዴት ማነጻጸር ቻለች? እንዴት ነው እስማኤል እንዲወጣ የፈለገችው? አብርሃምስ ራሱ ልጁ ነበር እኮ። እንዴት ነው ለመታዘዝ ማለት ችግር ቢሆንበትም ለማውጣት ልጁ ቢሆንም ቢያስጨንቀውም ግን እነዛ ሁለት ነገሮች አንድ ቤት ውስጥ ነበሩ። እግዚአብሔር ግን ሲመጣ፣ ሃሌሉያ፣ እስማኤልን አባራለሁ። እንዴት አድገዋል አለ። ይስሐቅ አድጓል። አሁን ለመውረስ፣ አሁን ለማስተዳደር፣ አሁን ያንተን ነገር ለመረከብ ማን ይችላል? ይስሐቅ ይችላል። ስለዚህ እችን ባሪያና የባሪያይቱን ልጅ አስወጣልኛል። ሃሌሉያ፣ አስወጣልኝ አለችው። ፈቅዳ ነበር ያስገባችሁ። የተወደዳችሁ፣ ፈቅዳ ነው ያስገባችሁ። ሳራ አጋርን እንድትገባ ያደረገችው ግባ ያለችው እሷ ናት። ግባ፣ ወደ እሷ ግባና ይስሐቅን ማለት ዘር ይምጣልኝ፣ ልጅ ይምጣልኝ፣ በዚያ በኩል በረከት አገኛለሁ ብላ እንዲመጣ ያደረገችው ሳራ ናት። ግን ደግሞ ልጁን ይሄንን ሲስቅ ደግሞ ተስፋው መጥቶ ሲያድግ ግን እድገቱ ጤነኛ ስለነበር፣ አብርሃምም ደስታውን ገልጦ ስለነበር፣ ሁለት ነገር ደባል ሆኖ መኖር ስለማይችል ምን አለችው? አስወጣልኝ አለችው። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ያልፈቀደው የስጋ ፍሬ በጌታ በኢየሱስ ስም በማደጋችሁ ምክንያት ዛሬ ከቤታችሁ ላይ በኢየሱስ ስም የማትፈልጉት፣ የምታፍሩበት፣ የምትሸማቀቁበት በጌታ በኢየሱስ ስም የእድገታችሁ ልክ ዛሬ በኢየሱስ ስም ይውጣ ከቤታችሁ፣ ከዘመናችሁ፣ ከሕይወታችን በኢየሱስ ስም ይወገድ። ከምድራችን ላይ በኢየሱስ ስም፣ ከቤተ ክርስቲያን ላይ በጌታ በኢየሱስ ስም ይወገድ። ምክንያት ፈቅዳ አስገብታ፣ ፈቅዳ ግባ ብለው፣ ፈቅዳ ልጅ ይምጣ ብለው እንዴት ነው ይውጣልኝ ያለችው ስትሉ ይስሐቅ አደገ። ሃሌሉያ! ይስሐቅ አድጎ ግብዣ ተደረገ። ስለዚህ ይውጣልኝ አለች። ክብር ለጌታ ይሁን። አያችሁ የተወደዳችሁ፣ ዛሬ በጌታ በኢየሱስ ስም ማደጋችን በነገር ሁሉ ይሁን። ማደጋችን በነገር ሁሉ ይገለጽ። ማደጋችን በተግባር የተገለጠ ይሁን። ማደጋችን፣ መንፈሳዊ እድገታችን በአእምሮ እድገት፣ በአካላዊ እድገት፣ በሁለንተናዊ እድገት፣ በፍቅር እድገት እግዚአብሔር ዛሬ ቤታችሁ ይግባ። ክብር ለጌታ ይሁን። አንዳንድ ሰው መንፈሳዊ ነገሩ አድጓል፣ አገልግሎቱ ደስ ይላል፣ ግን ያላደገበት ነገር አለ። ታውቃላችሁ፣ ያላደገበት ነገር አለ። አንዳንዱ ሰው የፍቅር ጉድለት ይኖርበታል። አንዳንዱ የቸርነት ጉድለት ይኖርበታል። አንዳንዱ እግዚአብሔርን ይወደዋል፣ እግዚአብሔርን እንትን ያደርጋል፣ ግን ሌላውን ባልንጀራውን ግን የሚጠላ ልብ አለው። ምክንያት ስትሉ ይሄ የስጋ ፍሬ ነው፣ ያላደገ ማንነት ውጤት ነው። ያደገማ ሁለንተናው ያደገ እግዚአብሔርን መውደድ ማለት ወንድምን መውደድ ማለት ነው። እግዚአብሔርን ማክበር ማለት ለወንድም ቦታ መስጠት፣ እርስ በርስ መከባበር ማለት ነው። አያችሁ፣ ይሄ የስጋ ውጤት የስጋ ፍሬ ቤት ውስጥ የከረመው አብሮን የተዳበለው ምን ስለሆነ ነው ስትሉ ስላላደገ ነው፣ ስላላደግን ነው። እግዚአብሔር ዛሬ ሁለንተናዊ በሆነ እድገት ዘመናችንን ይባርከው። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። እግዚአብሔር መጣና እና አብርሃም ቤት በሳራ በኩል ተገለጠ እግዚአብሔር። እና ኮስተር ብላ ሳራ ምን አለችው? በቃ አስወጣልኝ አለችው። ሳቀ። አብሮ አይወርስም አለች። አብሮ መውረስ አይችልም አለችው። አንዱ መውጣት አንዱ መክበር ግድ ነው። አንዱ መዋረድ አንዱ መንገስ ግድ ነው አለችና ማለት እስማኤልንና ባሪያይቱን አጋርን ከተስፋው ጋር እኩል መሄድ ስለማይችሉ ይውጣልኝ አለችው። አንዱ አለማደጋችን፣ አንዱ አለመለወጣችን፣ ሁለንተናዊ እድገት አለመኖሩ ምን እንዲሆን ሁለቱ አብረው እንዲሄዱ አድርጎናል። ዛሬ ግን በጌታ በኢየሱስ ስም አንደኛው ማደጋችን የማይገባን ነገር ከህይወታችን ይወገዳል፣ ከዘመናችን ይወገዳል፣ ከኑሯችን ይወገዳል፣ ከታሪካችን ላይ ይወገዳል። ሰዎች አይተው ይሄ ብለው ከሚሉት ነገር ዛሬ እግዚአብሔር ያፋታናል። እግዚአብሔር የተባረከ ይሁን። አስወጣው፣ አስወጣት አለችው እና አብርሃም ጭንቅ ሆነበት። አብርሃም ተቸገረ። ግን እግዚአብሔርን ቀና ብሎ ሲያየው እንደዚህ አለ፣ ተስማምቻለሁ አለ። እስከሚያድግ ነበር የምጠብቀው አለ። ይስሐቅ እስከሚያድግ ድረስ እየጠበቅኩ ነበር። ስለዚህ ሳራ የምትልን አክብረው፣ ሳራ የምትልን ነገር ስማት፣ አስወጣ አለው። ሃሌሉያ! እግዚአብሔር የተባረከ ይሁን። አያችሁ፣ ሳሙኤልንም እንደዚሁ ነው ያደረገው። ስለዚህ እኛ ዛሬ አድገናል። የተወደዳችሁ ማደጋችን በነገር ሁሉ ተገልጧል። ዛሬ በጌታ በኢየሱስ ስም የማደግ ሕግ በሕይወታችን ላይ እንዲከናወን እጸልያለሁ። በጌታ በኢየሱስ ስም የማደግ ኃይል፣ የፍቅር ኃይል፣ ሃሌሉያ፣ የቸርነት ኃይል፣ እግዚአብሔርን የማክበር ኃይል፣ አገልግሎት ብቻ አንድ side አንድ ዛፍ እንደዚህ ወደ ጎን ቢያድግ ምን ይሆናል? መንገዱ በቃ አድጎ አድጎ መመለስ እስከማትችሉት ድረስ ይሆናል። ሁለንተናዊ እድገት ያደገ ግን ቀጥ ብሎ ይቆማል። እንደገና ወደ ታች ስር ያወጣል። እንደገና ፍሬ ያፈራል። ሃሌሉያ! እግዚአብሔር የተባረከ ይሁን። አያችሁ፣ ስናድግ በውስጣችን ያለውን ዘር፣ በውስጣችን የገባውን ፍሬ መልክ መግለጥ እንጀምራለን። ክብር ለጌታ ይሁን። ዛፍ ሲያድግ ከስሩ ገና ሲጀምር ወደ ታች እያደገ፣ ወደ ጎን እያደገ፣ ወደ ላይ እያደገ እንደሚሄድ ሁሉ እኔና እናንተም የእድገታችን ገደብ የእድገታችን ኃይል እንዲሆን የተፈለገው እንደዚያ ነው። ክብር ለጌታ ይሁን። ዛፍ ከታች ያድጋል፣ ወደ ጎን ያድጋል፣ ወደ ላይ ያድጋል። ሃሌሉያ! ወደ ታች ደግሞ ያድጋል። ምክንያት ስትሉ ከታች በሚገባ ካላደገ፣ በሚገባ ስሮቹ መሬት ካልያዙ ድንገት ንፋስ ሲመጣ ጠርጎ ይወስደዋል። ወደ ጎን በደንብ ቅርንጫፉን ካላሳደገ ምን ይሆናል? ብቻውን እንደዚህ ብሎ ካለ ኃይለኛ ነገር ከመጣ ገንድሶት ይሄዳል። ስለዚህ ወደ ላይ ደግሞ ቁመቱ ካላደገ አጥሮ በጣም ከቁመት በታች ይሆናል። የተወደዳችሁ ዛፍ እንደዚህ ከሆነ የሚያድገው የኔና እናንተ ያ ብቻ አይደለም። እንደገና ደግሞ ዛፍ ካደገና እድገቱን ሲጀምር ሲጨርስ ልክ እድገቱን እንትን እያደረገ ሲሄድ ፍሬ ማፍራት ይጀምራል። ፍሬው ውስጥ የምታዩት ነገር የተዘራበትን መልክ፣ ፍሬውን በውስጡ የገባውን የዘር አይነት መግለጥ ይጀምራል። ልክ እግዚአብሔር እኔና እናንተ እንድናድግ የፈለገው ሁለንተናዊ እድገት ይሄ ነው። ወዴት? ወደ ታች፣ ወደ ጎን፣ ወደ ላይ እንድናድግ ይፈልጋል። ክብር ለጌታ ይሁን። ወደ ታች ስር የሰደደ፣ ወደ ጎን የተዘረጋ፣ ወደ ላይ ደግሞ ወደ ላይ ከፍ ያለ እየገሰገሰ የሚሄድ የማይገታ እድገት። ሁልጊዜ እግዚአብሔርን ወደ ማን ነው የምንለካው ስትሉ ክርስቶስን ወደ መምሰል ነው የምናድገው። ክርስቶስን ወደ መምሰል እናድጋለን። ክርስቶስን ወደ መምሰል ወደ ላይ እናድጋለን። ወደ ጎን ስንል ደግሞ ወንድማማች በሆነ ትስስር እንድናድግ እግዚአብሔር ይፈልጋል። ወደ ታች ስንል ደግሞ በተዘራንበት ባቆምንበት መሰረት ላይ ጸንተን ተተክለን እንድንቆም ያደርገናል። እንደገና ፍሬ እንድናፈራ ያደርገናል። የተወደዳችሁ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር የሚጠብቅብንን እድገት በሕይወታችን ላይ ይግለጥልን። ሃሌሉያ! ዛሬ የማደግ ናፍቆት፣ የመለወጥ ናፍቆት። አንዳንድ ሰው እድገቱን የጨረሰ ነው የሚመስለው። እድገት ግን አልቆመም። የተወደዳችሁ እድገት ይቀጥላል። ሃሌሉያ! እድገት በመንፈሳዊ ሕይወታችን የቆመ አይደለም፣ የሚቀጥል ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። እድገታችን አድገን ከሆነ መንፈሳዊ ፍሬ ይጠበቅብናል። የተወደዳችሁ፣ መንፈሳዊ ፍሬ ደግሞ መልኩን የሚመስል ነገ ዘር የሚተካ ፍሬ ከኛ ይጠበቃል። ስለዚህ ማደጋችን በነገር ሁሉ ሲገለጥ እነዚህን ሁሉ ያካትታል። ዛሬ እንግዲህ እያየን ያለነው የእድገትን መግቢያ ነው እያየን ያለነው። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ፣ ማደጋችን በነገር ሁሉ፣ ሃሌሉያ! እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የተወደዳችሁ፣ ማደጋችን በነገር ሁሉ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ጠፋሽ የሚል እንትን አይቻለሁ። እስቲ ይሰማል ወዳጆቼ? ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ለጌታ ይሁን። እና እግዚአብሔር እንግዲህ በዚህ እንድናድግ የፈለገው በዚህ ማንነት ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር እንድናድግለት ይናፍቃል። እግዚአብሔር በእኛ ላይ ያለውን አጀንዳ እግዚአብሔር እንደሚፈልገው ሊገባን ያስፈልጋል። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ይሰማል የተወደዳችሁ? ሃሌሉያ። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ይመስገን። ይሰማል አይደል? ሃሌሉያ። ይሰማል፣ ይሰማል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። የሚሰማ ከሆነ ጻፉልኝ። የሚሰማ ከሆነ ምልክት ስጡኝ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ማደጋችንን የሚጠብቀው፣ ሃሌሉያ፣ ማደጋችንን የሚጠብቀው ሁለንተናዊ ነው። እሺ፣ ሃሌሉያ፣ ይሰማል። ሃሌሉያ፣ እግዚአብሔር የተባረከ ይሁን። ሃሌሉያ። እሺ፣ እግዚአብሔር ይመስገን፣ ይሰማል። ስለዚህ ማደጋችን እንግዲህ እግዚአብሔር ከኛ የሚጠብቀው ሁለንተናዊ እድገት ቅድም እንዳልኩት ነው። በሶስትዮሽ ወደ ላይ፣ ወደ ጎን፣ እንደገና ደግሞ ወደ ታች፣ በተመሰረትንበት መሰረት፣ እንደገና ደግሞ በወንድማማች በእህታማች ህብረት፣ እንደገና ደግሞ በመንፈሳዊ ክርስቶስን ወደ መምሰል ወደ ላይ እድገት ይጠብቃል። ያ ሲሆን መንፈሳዊ ፍሬ ይጠበቅብናል። መንፈሳዊ ፍሬያችን ደግሞ ማንን በፍሬያቸው ተብሎ እንደተጻፈ በፍሬያችን የሚታወቅ የሚለካ ፍሬ ያፈራል ማለት ነው። ያ ብቻ አይደለም፣ ፍሬያችን መልኩን የተዘራብንን ምን አይነት እንደሆነን ይታወቃል ማለት ነው። ማን ነው ምንድን ነው የሚለው ግራ የማያጋባ ግልጥ የሆነ የማንነት ፍሬ ይታይብናል። የማን እንደሆንን ይታይብናል ማለት ነው። የተወደዳችሁ፣ እግዚአብሔር ዛሬ ቅድም እንዳልኩት መግቢያውን ነው የምናገረውና በምን አልኩኝ? ሁለንተናዊ እድገት ጳውሎስ በጢሞቴዎስ ላይ ይፈልግ ነበር፣ መንፈሳዊ አባቱ ስለነበር። አብርሃም ስጋዊ አባቱ ስለነበር ይስሐቅን ይፈልግ ነበር። እንደገና ደግሞ እግዚአብሔር ራሱ ደግሞ ሳሙኤልን በእድገት ይጠብቀው ነበር። ሲያድግ ተገልጦለታል። ሲያድግ አደራውን ሰጥቶታል። ሲያድግ አብሮት ሆኗል። ሲያድግ ስራ ሰጥቶታል። ስለዚህ ስናድግ የሚያሳየን ነገር ሁለት ነገር አየን። አንደኛው ማደጋችን በግልጥ መታወቁ የሚታወቀው የማይረባውንና የማይጠቅመውን ነገር፣ አብሮን የከረመውን ነገር ማየት እንጀምራለን። አብርሃም ልጁ ማደጉን ደስታውን ፌስታ አድርጓል። እግዚአብሔርም እኛ በማደጋችን ደስ ይሰኛል ብለናል። እግዚአብሔር አባታችን እንድናድግ ይናፍቃል። ማደጋችን ብቻ አይደለም፣ አድገን ደግሞ ፍሬ ማለት ማደጋችንን ሲያየው ግብዣ ያደርጋል። እግዚአብሔርም ግብዣውን የሚገልጥበት በመስጠት ነው። ክብር ለጌታ ይሁን። ምኑን በመስጠት? እኛ ውስጥ ሊሰራ ያለውን ነገር በማስረከብ በመስጠት ደስታውን ይገልጣል። አብርሃም ፌስታ አድርጎ ሰዎችን ሰብስቦ ልጄ አድጓል አለ።
አዋጅ አስነገረ። ጎረቤቱን ዘመዶቹን ሰብስቦ ልጅ አድጓል፣ ፌስታ ይሁን፣ ደስታ ይሁን፣ ጡት ከመጥባት ተቋርጧል፣ ሙሉ ሰው ሆኗል፣ ብቁ ሆኗል፣ አሁን አድጎልኛል፣ ወደምፈልገው ነገር ደርሶልኛል አለ። ስለዚህ ይሄ ደስታ ሰዎች ሁሉ የሚያዩት ደስታ ሆኗል። እኛም ደግሞ እግዚአብሔር ደስ ማለት ማደጋችንን የሚገልጥበት፣ ደስታውን የሚገልጥበት ምን በማድረግ ነው? ጸጋውንና ኃይሉን አቅሙንና ብቃቱን በመስጠት በእኛ ውስጥ ያለውን ነገር ለመግለጥ ሰዎች የሚያዩት፣ ሰዎች የሚደሰቱበት ነገር እኛ ላይ ያፈሳል እግዚአብሔር። ክብር ለጌታ ይሁን። እኛ የምናፍቀው መቼ ነው የምትመጣው፣ መቼ ነው የምትመጣልን ብለን የምንጮህበትን ነገር ካደግን ይሰጠናል። ካደግን ሰዎች የሚያዩት ነገር ያደርጋል ብለን አየን። ሌላው እድገታችን ስናድግ፣ ሶስተኛው ስናድግ ምንድን ነው የሚሆነው ሲባል እድገታችን ሶስትዮሽ፣ ወደ ላይ ወደ እግዚአብሔር ወደ ክርስቶስን ወደ መምሰል፣ ወደ ጎን ደግሞ በወንድማማች መዋደድ፣ በፍቅር፣ በቸርነት፣ በበጎነት፣ በምህረት ማደግ እንጀምራለን። እንደገና ወደ ታች ደግሞ ስር መስደድ እንጀምራለን። በተተከልንበት የማይነቃነቅ፣ በመከራ የጸና፣ በየትኛውም ክፉ ቀን መሻገር የሚችል፣ በአለቱ ላይ የቆመ እድገት ይኖረናል። የጸና፣ ስር የሰደደ፣ በጣም ሊነቃነቅ የማይችል፣ የትኛውም ንፋስ መጥቶ ሊጠርገው የማይችል እድገት እኛ ላይ ያደርጋል። ውጤት አለው። ውጤቱ ደግሞ ፍሬ አለው። ፍሬው መልኩን ይመስላል፣ የዘሩን መልክ። ሃሌሉያ። የሚጠፋውና የማይጠፋው ዘር መልክ አላቸው። ስለዚህ የማይጠፋው ዘር እኛ ውስጥ እንዳለ በፍሬው ይገለጣል። ነገ የሚተካ ዘር እኛ ውስጥ ይተካል። ያ ብቻ አይደለም፣ የማይገባው ነገር ደግሞ ከኛ ላይ እየተወገደ ይሄዳል። ምክንያቱም ይስሐቅ ባደገ ጊዜ እስማኤል ሳቀ። እስማኤልን ግን ምን አደረገችው ሳራ? እስከዛ ድረስ አብሯት ነበር፣ እዛው ቤት ነበር። አቅም አልነበራትም። ይውጣ የሚል ስልጣን አልነበራትም። የምትሰማበት አቅም አልነበራትም። ግን ማደጉ ስታይ ግን አንድ ጮጮ አስወጣልኝ አለ። ጮክ ብላ ተናገረች ስትል እግዚአብሔርም እንዲያስወጣው አብርሃም ፈቀደ። የስጋ ውጤት፣ የስጋ ፍሬ፣ የስጋ ነገር ሁሉ ከነ አብርሃም ቤት ተወገደ፣ ወጣ። ሃሌሉያ። ስለዚህ ከኛም ቤት ከኛ ህይወት ላይ እግዚአብሔር የማይፈልገው፣ እግዚአብሔር የማይከብርበት ነገር ማደግ እያደግን ከሆነ መወገድ ይጀምራል ብለን አየን። እግዚአብሔር የተባረከ ይሁን። ጸልያለን። የተወደዳችሁ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ዛሬ እግዚአብሔር መግቢያውን እንግዲህ አይተናል። በሚቀጥለው ጊዜ የእድገትን ኃይል ምን ምን እንደሆኑ እናያለን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እንጸልያለን። ሃሌሉያ። ራባሳ ካፖራ ኤራላባዳጋ ቼኔ ካናማሶን ቶሮሎቦዲና ማሃዱራ ባጋሳ። ሃሌሉያ፣ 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 ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የእድገት ኃይል፣ የእድገት አቅም፣ የእድገት ጉልበት የሚሆነውን የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል፣ የጥበብን ኃይል፣ የእውቀትን ኃይል፣ የብርሃንን ኃይል፣ የቃልን ኃይል በኢየሱስ ስም በሕዝቤ ላይ ጠራለሁ። በጌታ በኢየሱስ ስም እድገትን የከለከለ ነገር ከሕይወታቸው እንዲወገድ፣ ከዘመናቸው እንዲወገድ በኢየሱስ ስም እኔ ጸልያለሁ። የሚያሳድግ እግዚአብሔር ሆይ፣ እነሆ እግዚአብሔር ያሳድጋል ተብሎ እንደተጻፈ የምታሳድግ፣ ማደጋችንን የምትናፍቅ፣ በጌታ በኢየሱስ ስም በቤታቸው ላይ ያላደገ፣ በቤታቸው ላይ እያነሰ ያለ ዛሬ በጌታ በኢየሱስ ስም ወደ እድገት እንዲቀየር፣ ወደ መብዛት እንዲቀየር፣ ወደ መስፋት እንዲቀየር በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ እንዳያድግ ያደረገው ነገር፣ ያቀጨጨው ነገር በጌታ በኢየሱስ ስም እኔ ጸልያለሁ። ዛሬ የተወገደ ይሁን፣ የተወገደ ይሁን፣ የተባረረ ይሁን። ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ስም፣ ኦ ሃሌሉያ፣ ሃሌሉያ። ይወገድ በኢየሱስ ስም፣ ይወገድ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ያስወግደዋል። ዛሬ ከኑሯችን ላይ፣ ከህይወታችን ላይ አለማደግን ያስወግዳል።
አለማደግን፣ አለመስፋትን፣ የኢኮኖሚ እድገትን። ሃሌሉያ! ኢየሱስ ጌታ ነው። ነገራችንን ያቀጨጨ፣ መንፈሳዊ ነገራችንን፣ ህብረታችንን ያቀጨጨ፣ ኢኮኖሚያችንን ያቀጨጨ፣ ኑሯችንን ያቀጨጨ የትኛውም ነገር በጌታ በኢየሱስ ስም እድገትን የነሳ የተዳበለ ነገር በጌታ በኢየሱስ ስም የተወገደ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንጸልያለን የተወደዳችሁ። ሃሌሉያ፣ ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ። እድገታችንን የጠላ፣ እድገታችንን የማይወድ አንድ ባላጋራ አለን የተወደዳችሁ። ማደጋችንን የሚጠላ፣ አደራ መረከባችንን የሚጠላ፣ ሃሌሉያ፣ አንድ ባላንጋራ አለ። ዛሬ በጌታ በኢየሱስ ስም ይሄ እድገታችን የሚጠላ፣ ክርስቶስን ወደ መምሰል እንዳንደርስ፣ ክርስቶስን ወደ መምሰል እንዳንሄድ የሚያደርግ በጌታ በኢየሱስ ስም የህብረት ጠላት፣ የአንድነት ጠላት፣ የማደግ ጠላት በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። ኤላ ሳካፖራ ሄላ ጃና ባጋቶና ማጋላቦራ በኢየሱስ ስም የተመታ ይሁን። ከቤታችን ላይ፣ ከዘመናችን ላይ፣ መንፈሳዊ አቅማችን ላይ፣ ከመንፈሳዊ ህይወታችን ላይ ዛሬ በኢየሱስ ስም እንመተዋለሁ። የተመታ ይሁን። ከሀገራችን ላይ፣ ከምድራችን ላይ፣ ከቤተ ክርስቲያን ላይ እድገትን የጠላ፣ እድገት እንዳይመጣ ያቀጨጨን፣ እዚያው እንድንሆን ያደረገን ነገር በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ ህዝብን እንድትባርክ እጸልያለሁ። ህዝብን እንድታሳድግ እጸልያለሁ። ነገሩ ሁሉ እንዲሰፋ እጸልያለሁ። የእነሱ የሆነ ሁሉ እንዲለመልም እጸልያለሁ። ነገራቸው እንዲበዛ እጸልያለሁ። የማብዛት ህግ ያለ አንተ የእግዚአብሔር ልጅ ኢየሱስ በላያቸው ላይ እንድትገለጥ፣ አንተን ወደ መምሰል፣ አንተን ወደ ማክበር በኢየሱስ ስም ኑሯቸው እንዲቀየር እጸልያለሁ። የኔ ጌታ ይሄን ታደርጋለህና እናመሰግንሃለን። ክብር ለስምህ ይሁን። እየባረክ ለበረከት አድርግ። ህዝብን ባርክ፣ ኑሮ ባርክ፣ ዘመኑን ባርክ፣ ጤናውን ባርክ። በኢየሱስ ስም ነገራቸውን የበዘበዘ፣ ዘመናቸውን የበዘበዘ፣ እዚያው እንዲፏቀቁ ያደረገ፣ ወተት ላይ እንዲከርሙ ያደረገ በኢየሱስ ስም የተመታ ይሁን። ወተት ላይ እንድንከርም እግዚአብሔር፣ ጡት ላይ እንድንከርም እግዚአብሔር ሆይ መስጠት ያልጀመሩ ዛሬ መስጠት እንዲጀምሩ፣ እግዚአብሔር ሆይ ማካፈል እንዲጀምሩ፣ መንፈሳዊ ነገር ማካፈል፣ መንፈሳዊ ነገር መስጠት፣ አድጎ መስጠት፣ ተቀብሎ መስጠት እንዲጀምሩ በኢየሱስ ስም እጸልያለሁ። የኔ ጌታ እዚያው እንዲከርሙ ያደረገ፣ እንዲፏቀቁ ያደረገ፣ በልጅነት መንፈስ የመታ በጌታ በኢየሱስ ስም እግዚአብሔር ሕፃን በመሆን ጡት እግዚአብሔር አብርሃም ቤት እግዚአብሔር ጡትን በጣለ ጊዜ ልጁ ደስ እንደተሰኘ፣ እግዚአብሔር ፌስታ እንዳደረገ፣ አንተ የምትደሰትበት እግዚአብሔር ሆይ የማደግ ኃይል በእነሱ ላይ እንዲመጣ በኢየሱስ ስም እጸልያለሁ። ይህን ስለምታረግ ተመስገን። ክብር ላንተ ይሁን። ህዝብን ጌታ ባርክ። ኑሮ የተባረከ ይሁን። ህይወቱ የተባረከ ይሁን። ዘመኑ የተባረከ ይሁን። ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን። ተባረኩ። የተወደዳችሁ ወዳችኋለሁ። ብርክ በሉ። ክብር ለጌታ ይሁን። ይህንን የምትሰሙ ሁሉ share አድርጉት ለሌላውም እንዲደርስ። እግዚአብሔር የተባረከ ይሁን። እንቀጥላለን። የሚቀጥለው ሳምንት የምናየው ይሆናል። ዛሬ የመግቢያውን ማደግህ በነገር ሁሉ ይገለጥ የሚለውን ርዕሳችን ማደግህ በነገር ሁሉ ይገለጥ የሚል ነውና እሱን አይተናል። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ብርክ በሉልኝ።